ሰላም ሰላም፣ እንዴት ናችሁ ውዶቼ? ሰላማችሁ ብዝት ይበልልኝ። ዛሬ አምሽቼ ነው የመጣሁት፣ ስላልተመቼ ነው። ይህን ሰሞን አይመቸኝም። የ vacation time ነው። ልጆች ትምህርት ቤት ተዘግቷል። ልጆች ቤት ናቸው። እንደገና ከቤተሰብ ጋር ከሌላ ከተለያየ ቦታ የሚመጡ ቤተሰቦች አሉ። ከእነሱ ጋር አንዳንድ ነገር እያሳለፍን አልተመቸኝም። ያው ቪዲዮንም የሆነ ቦታ ሆኜ ነው ያየሁት። እንደውም የሆነ ከሬስቶራንት ውስጥ ሆነን ነው እንደ አጋጣሚ በሞባይል ያየኋቸው። የተለያየ ቪዲዮ በመሀል በመሀል ነው እያየሁ ያለሁት። አልተመቸኝም፣ ግን ከመሸ ነው የሰራሁት ቪዲዮ መስራትና ከእናንተ ጋር ማውራት ደስ ስለሚለኝ ስለለመደብኝ ነው የመጣሁት። ደስ ይላል። ሀይሚና ብሩክዬ ያው በጣም እያስደሰቱን ይህን ሰሞን እኔ እንጃ፣ እኔም በጣም ነው የተደሰትኩት። እናንተም እንደኔ በጣም እነሱን የምትወዱ፣ እነሱን የምታከብሩ፣ እነሱን እንደ ራሳችሁ የምታዩ ሰዎች በአጠቃላይ ይሄ በዚህ ሰሞን በሚደረገው ነገር እንደተደሰታችሁ ይገባኛል። ምክንያቱም ስንት ጊዜ አብረን አሳልፈናል። በቃ ገነት ተስፋ ቆርጫለሁ፣ አሁንስ በቃ ካሁን በኋላ ተመልሼም እንደውም አልመጣም ያለችኝ ሁሉ ልጅ ነበረች እዚህ ውስጥ የኔ እናት የኔ ቆንጆ በጣም ነው ያሳዘነችኝ። ግን እኔ ተስፋ እንዳትቆርጥ prank እንደሆነ እኔ ማቆሚያው ነው ያናደደኝ እንጂ እኮ አውቃለሁኝ እኮ ነገሩ የሆነ እንደ prank አይነት ነገር ማለት በሻሸቀም እንደጀመሩ እርስ በርሳቸውም እንደ prank አይነት ነገር እንዳለም ገብቶኛልም። አውቀውም ይሄን እነሱ አንድነት እንደማይፈርስ አውቄያለሁኝ። ግን ያደክማል። እንደ ሁላችንም ልባችን ዝሎ ደክሞ ነበር። እግዚአብሔር ይመስገን። ይህን ሰሞን ደግሞ እያስኮመኮሙን ነው፣ ደስታቸውን እያስኮመኮሙን ነው። ጥሩ ነገሮች እያሳዩን ነው። ሀይሚዬም ትላንትና ደስ በሚል በሚያስቅ በሚያቀልድ ነገር መታለች። አረገዝኩኝ ብላ ያው ከማን እንደሆነ ያረገዝኩት አላውቅም፣ ከንፋስ ይሁን ከምን እያለች ስታዝናናን ነበረ። ያው እሱ ቀልድ እንደሆነ ስለገባው አብረው እያዝናኑን ነበር። ዛሬ ደግሞ በተራው ብሩኬ ያው ትላንትና ስታደርቀኝ ነበር፣ አይታችኋል። ይህን ሰሞን አልቻልኳትም፣ እያደረቀች ነው። ዛሬ ደግሞ እኔ ወደ ቡታጅራ እናቴን ይዤ እሄዳለሁ እላታለሁ ብሎ ነው የመጣው። ያው ሳየው እኔ እነሱን ሳይ በቃ ደስ ነው የሚለኝ። እኔ እንዴት እንደሆነ አላውቅም። እንዲህ ሲደሰቱ፣ ሲዝናኑ፣ ሲስቁ እኔ ራሱ በቃ አብሬያቸው ያለ ሁሉ ነው ይመስል። ለምን ስለምወዳቸው እኮ ነው። ሁላችሁም ደግሞ ስለምትወዷቸው ነው። በእነሱ ደስታ የምትደሰቱ ሰዎች በአጠቃላይ እግዚአብሔር አምላክ ደስታን ይስጣችሁ። እንደው በህይወታችሁ ዘመን ብድራቱን አግኙት። እንደ በሆነ በቃ አስደናቂ በሆነ በምታስቡት፣ በምታልሙት፣ ተስፋ በምታደርጉት ነገር ላይ ሁሉ እግዚአብሔር ያስደስታችሁ። በቃ የልባችሁን መሻት ሰጥቶ ያስደስታችሁ። ምክንያቱም ብዙ የምትደሰቱ ልጆች እንዳላችሁ እዚህ ውስጥ አውቃለሁ። ያላገባችሁም ገና የሆናችሁም በየሰው ሀገር የምትሰሩም ልጆች አላችሁና የእነሱ ደስታ ስለሚያስደስታችሁ share የምታደርጉላቸው፣ የምትፖስቱላቸው፣ የምትከታተሏቸው፣ comment የምትሰጧቸው በጣም እሷም እንደተናገረችው ባለፈው ብዙ የምትወዱኝ ሰዎች አሉ፣ የሚጠሉኝ ጥቂቶች ናቸው ብላለች። እኔም በተለያየ አቅጣጫ ያችኋለሁ። ቲክቶክ ላይ መጥቼ ባልገባም አንዳንድ ቦታ አንዳንድ ጊዜ ሲያስገቡኝ አጋጣሚ ከተመቸኝ እገባለሁ። አንዳንዴ ግን በጣም የሚወዷት ልጆች የሚናገሩት ንግግሮች እንደው በጣም ስለሚደንቀኝ ወይ በጆሮ አድርጌው ስራ እየሰራሁ ላዳምጥ እችላለሁ። Busy ቦታ ሆኜ ከፍቼው አዳምጣለሁ እየሰራሁኝና እግዚአብሔር ይባርካችሁ ሁላችሁንም። ያ የተደሰትኩበት ምንድን ነው? የሰውን ደስታ የሚያስደስተው ሰው ደስ ይላል። የራሱንም እግዚአብሔር ደስታ እግዚአብሔር አምላክ ይስጠው ነው ምለው። ያው እኔም እኮ ደስታዬ መጠን ስለሚያጣ ነው። እነሱ ተደስተው ሲመጡ ሲከፋቸው ይከፋኛል። ጥሩ ጥሩ ነገር ደግሞ መጥተው ሲያሳዩን ደስ ይለኛል። እና ሰሞኑን እንደ እግዚአብሔር ይሄን ደስታቸውን አይለውጥባቸው፣ ሁሌ ሳቅ ያርግላቸው እግዚአብሔር ነው የምለው። ሰሞኑን ደስ ይላል። ያው ሆነም ቀረም እናቱን ማድረሱ አይቀርም። እኔ እንደውም የመሰለኝ አብ የመጣ ጊዜ የመጣው እናቱን ለማየት ብቻ ሳይሆን ያው ሲሻላትም ይዟት ለመሄድ ይመስለኝ ነበር፣ መስሎ ነበር። እንዳጋጣሚ ግን አብ ሄዷል። ደስ ይላል። ደግሞ እሱም ከባለቤቱ ጋር ወደፊት ሚስቱ ጋር ታርቋል። ወደ እሱ መጣበታለሁ። በጣም ደስ ብሎኛል። በአብም ጉዳይ ደስ ብሎኛል። ምክንያቱም የብሩክ ወንድም አይደል እና ደግሞ ስነ ስርዓት አለው። አነጋገራቸውንም ነገራቸውንም ከበፊት life ኣቸው ምንም ያሳልፉ፣ ግን አሁን ስናያቸው ያው ሚስቶቻቸው አጠገባቸው ያለውን friend ኡን ሲያከብር የማየው ወንድ እኔ ደስ ይለኛል። ብዙ ጊዜ አጠገቡ ያለችውን ሴት የሚያከብራት ወንድ በጣም አደንቀዋለሁ። እንደዛን አይነት ወንድ የዛን ያህል ደግሞ ሴትን የሚያንቋሽሽ ወንዶች ስላሉ ለዛ ብዬ ማለት ነው። እና ያው ቡታጅራ ይወስዳል እናቱን ወይ ሲሻላት ሊወስዳት ነው የመጣው። ያው ብሩክ ያልተመቸውም ወይ በሆነ ነገር ተነጋግረው ብዬ ነበር። እሱ ግን ሄዷል። Already ያው አገሩ ሄዷል። ግን ብሩክ ያው እናቴ ሲሻላት ቀጠሮች አሉ። ደግሞ ሐኪም ቤት አንድ ነገር ኦፕራሲዮንም ሆናችሁ ምንም ስትሆኑ ያው ተከታታይ ቀጠሮ ይኖራል። እንግዲህ ለአንዳንድ ነገሮች ሐኪሙም በትክክል መዳናቸውን ለማረጋገጥም የተለያየ ሀሳብን ለመሰጣጣት ቀጠሮ ይኖራል። ያን ቀጠሮ ስጨርስ መውሰድ አይቀርም። ያው በዚህ ጥዬሽ ነው የምሄደው፣ እሄዳለሁ ቡታጅራ ብዬ ላድርቃት አለ። ያው ለሰኮንድ ከአንተ ጋር አልለያይም አለች ሀይሚዬ። የኔ ቆንጆ ደግሞ ለሰኮንድ ትናፍቀኛለህ፣ አንተን ማጣት አልፈልግም፣ ከሄድክም ከአንተ ጋር ነው የምሄደው አልወስድሽም ሲላት እንደውም ቀድሜ ሄጄ እዛ ነው የምጠብቅህ አለችው። ደስ ይላል ፍቅራቸው። በቃ ይሄን ነበር ሁላችንም ስንናፍቅና ስንፈልግ የነበረው። እሱም ደግሞ ውሸቱን ነው ያው እሱ አስቀድሞ ነግሮናል። እንደውም እሷ ትላንት አልነገረችንም አይደል? እሱ ያው prank እንደሆነ አስቀድሞ ነግሮናል። ያው ጥሏት አይሄዱም። ለሰከንድ መለያየት የማይፈልጉ ልጆች ናቸው። በፍቅራቸው መካከል ያው የተለያየ ሴጣናዊ ተልእኮ እየገባባቸው ነው እንጂ በመሀላቸው የልጆቹ ልቦች በጣም የሚፈላለጉ፣ የሚዋደዱ፣ መለያየት የማይፈልጉ፣ አብረው የሚውሉ፣ አብረው ማደግ የሚፈልጉ የሚዋደዱ ልጆች ናቸው እና ጥሏት አይሄድም ብዬ አስባለሁ። ያ ጥሏትም አይሄድም እንጂ እሱም ያው ሊያዝጋት ፈልጎ ነው እንጂ ሀይሚ ራሱ እሱ ይሄዳለሁ ሲል እኮ አብራ ተከትላ አይደል የምትሄደው። ሁሌ እኮ ከኋላው ቀድሟት ቢሄድ ራሱ ከኋላው ሮጣ ተከትላ አብራ ነው የምትሄደው እና ያው ሁሉን ነገር ተስተካክሎላቸው፣ ይቅርታ፣ እናትየውም ጤንነት በደንብ ተመልሶ አብረው እንዲሄዱ ነው እኔ ምኞቴ። ሙሼን በደንብ ይሻላት፣ ሁሉ ነገር ይስተካከልላት፣ እግዚአብሔር ጤና ያድርጋት። እውነቷን ነው። ቤቷ ይናፍቃታል። እናት እንደዚህ ነች። ልጆቿ ይናፍቋታል። እዚህ ያለውን ልጁንም ደግሞ አብራ አሳልፋለች። ጥሩ ጊዜ አሳልፈዋል። ሀይሚዬ ግን ደስ ካለችኝ ነገር አንዱ እኔ የተንከባከብኳት ነገር አልተመቻትም እንዴ፣ በቃ በደንብ አድርጌ እንከባከባታለሁ፣ እዚህ እንንከባከባታለን። እዚህ ያሉት ሰዎች ቢፈልጉ ይምጡ እንጂ አንተ አትሄድም እኮ ነው። ለእናትህ ያለህን ክብር አውቃለሁኝ። እናትህ መንከባከብ እንዳለብህ ይገባኛል። ለእናትህ ጊዜ መስጠት እንዳለብህ ይገባኛል። እረዳሃለሁ። ግን እኔ አንተን ላጣህ አልፈልግም። እኔም አብሬ እሆናለሁ። ስትሄድም እሄዳለሁ፣ ስትመጣም እመጣለሁ። እናቴን ስትንከባከብም አብሬ ከአንተ ጋር ለመንከባከብ ዝግጁ ነኝ ነው እንግዲህ እሱ አነጋገር። ደስ የሚል ፍቅር ነው እና እኔ ሀይሚዬን የምወድበት ነገር እውነት አመለካከቷ ደስ ይላል። በቃ ምን ማድረግ እንዳለባት ታውቃለች። አንዳንዴ የዋህነቷ ያጠቃታል እንጂ የምታደርጋቸውን ነገር ሁሉ ታውቃለች። በዙሪያ ያሉትን ሰዎች ትወዳለች። ማድረግ ያለባትን ነገሮች ሁሉ ታደርጋለች። እንከባከባለሁ፣ አንተ አትሄድብኝ አለችው። እኛም ደስ የሚለን ተለያይተው ሲሄዱ አንፈልግም። ለአንድ ቀንም ቢሆን ቢሄዱ አብረው ተያይዘው ሄደው ሙሽዬን እዛ አድርሰዋት በሰላም እንደገና ደግሞ አንድ ቀንም አደሩ 2 ቀን አድረው አብረው ደግሞ ቢመጡ ደስ ይለናል። እኔም አሁን ለብቻ እሄዳለሁ ቢል ይከፋኛል። አብረው ቢሄዱ ደስ ይለኛል። መራራቁ እነሱ አይፈልጉትም፣ እኛም አንፈልገውም። እነሱን አንድ ላይ ማየት ነው የምንፈልገው ሁልጊዜ። እሱም ብሏል እኮ ሁልጊዜ ሀይሚ እኔ አንድ ውሳኔ ወስኜ የሆነ ቦታ ሄዳለሁ ስል እሄዳለሁ፣ የፈለገውን ነገር ሁሉ ጥላ የፈለገው ነገር ቢሆን ጣል አድርጋ ከኔ ጋር ተያይዛ ነው የምትሄደው ብሏል። እሱም ያደርጋት ፈልጎ ነው። ደስ ይላል በእነሱ በኩል ያየንበት እናታቸውንም ተሽሏቸው እግዚአብሔር ሁሉን ነገር በሰላም አስተካክሎላቸው ጤናቸውንም መልሶላቸው ሁለቱም እናታቸውን ይዘው ሄደው አድርሰው አስረክበው በሰላም እንዲመለሱ እግዚአብሔር ይርዳቸው ነው የምለው። ሌላ ያየሁት ፍጹም ምን እያደረገ እንደሆነ አልገባኝም። ምክንያቱም እንትን እያለችው ያለችው ፍጹምን ማነች ሶሲ የምትባለው ወዴት ወዴት እየወሰደች እንደሆነ አይገባኝም። ይገባኛል፣ ያው ዳንኤልን ለማስቀናት የምትሄድበት መንገድ ነው። ቢሆንም ግን መጠቀሚያ ባታረገው ፍጹምን ደስ ይለኛል። መታረቅ ከፈለገች ብትታረቅ፣ የምትወደው ከሆነ ብትታረቅ። ምክንያቱም ዳንኤልንም ሳየው የሚወዳት የሚያፈቅራት ነው ሶሲን። ተሳስቶ አንዳንዴ ይሳሳታል፣ አንዳንዴ ከህይወቴ ውጭልኝ ይላታል። አንዳንዴ ደግሞ እጇን እንኳን ሰው ሲይዛት ፍጹም ሲይዛት እንኳን አይፈልግም፣ ፍቅር አለበት እና እኛ ፊት መታችሁ ሁልጊዜ ከምትንዛዙ ከሀይሚና ከብሩክዬ ተማሩ። ከብሩክዬና ከሀይሚዬ ጥሩ ትምህርት ውሰዱና ሁለታችሁም ችግሮቻችሁን ፈታችሁ ታርቃችሁ ኑልን። እየመጣችሁ የምታሳዩት ነገር ይደብራል፣ ደስ አይልም። ሶሲም ለዳኒ ያለሽን ንቀት ነው እየመጣሽ የምታሳይኝ። ያችኛዋ ልጅ እንኳን ተረጋጊ እያለችሽ ነው። እሱም ደግሞ ልክ ነው፣ ሴት ልጅ አይመታም። ያው እየተናገረች ነው። ተታርቃችሁ እንደ ሀይሚና እንደ ብሩክ ሆናችሁ ዳግም ብትመለሱልን ደስ ይለናል።